ንፍጣም ሁላ። የቤት ስራ ሳይሰራ ይመጣል። የመምህር ታከለ የዘወትር ፍካሬ ነው። ታከለ የሰባተኛ ክፍል የአማርኛ መምህራችን ነው። ዛሬ ላይ ሆኜ ታከለን ሳስበው ጉረኛ ወይም ደግሞ የስድብ ሱስ የተጠናወተው ሚስኪን ይመስለኛል። አንተ ንፍጣም፣ የመልመጃ 3ን ቁጥር 2 መልስ ጮክ ብለህ አንብብ። ወይም አንተ ንፍጣም ማን የሰራልህ? በጣም ቆንጆ እኮ ነው። ከእናንተ አይነት ንፍጣም የወጣ መልስ አይመስልም። ወይም ንፍጣም የሞላበት አገር ፍልፍሎች ምን እንሁን ብላችሁ ነው የምትረብሹት? ወይም ደግሞ አንድ ንፍጣም ሞቶ ቀብር አለብኝ፣ አንድ አፍታ ቀብሬ እመጣለሁ። የመልመጃ 3ን ቁጥር 9 ባለሙያ አማክራችሁ ሰርታችሁ ጠብቁኝ፣ ግማሽ ሰዓት አይፈጅብኝም እመለሳለሁ ሊለን ይችላል። አንድ ቀን የንፍጣም ወላጆች ስለመጡ ቢሮ አነጋግሬ እስክመጣ ከ10 ስንኝ ያልበለጠ ግጥም ወይም ደግሞ ከ100 ባልበለጠ ቃል ስለፈለጋችሁት ነገር ጽፋችሁ ጠብቁኝ። ንፍጣም ሁላ ሳትጽፊ ጠብቂኝና አሳይሻለሁ አለን መምህር ታከለ። ተማሪው 100 ቃል የሚለው ተስፋ አስቆርጦት የቻለውን ለመስራት ይታገላል። ክፍሉ በጫጫታ ተሞልቷል። ኧረ በእናትህ የማትፈልገው ላንተ የማይሆን ቃል አለ ባዩ በዝቷል። ከ desk desk እየሄዱ አዳዲስ ቃላት መፈለጉ ትርምስ ፈጥሯል። ንፍጣም ሁላ ሰራችሁ አለ መምህር ታከለ። ክፍሉ በጸጥታ ተሞላ። የመምህር ታከለን ጥያቄ ተከትሎ አንድ እጅ እንደ ሰንደቅ ዓላማ ከፍ አለ። ቴዲ ቶማቶ ነበር እጁን ያወጣው። ቴዎድሮስ የክፍላችን የአማርኛ ትምህርት ጎበዙ ተማሪ ነው። እኛ ግን ቶማቶ እያለን በቅጽል ስሙ ነው የምንጠራው። ጉልት ቲማቲም ምናምን ስለሚሸጥ ነው ቶማቶ ያልነው። እሺ ንፍጦ ሰርተሃል አለው መምህር ታከለ። አዎ። ምንድን ነው የጻፍከው? ግጥም። በላ አውተፍትፈው ንፍጦ። እሺ አለ ቴዲ ቶማቶ ወረቀት የያዘበት እጁ እየተንቀጠቀጠ። ንፍጥ አንጎሎች ነው ርዕሱ። አንብብ ዝም ብለህ ንፍጣም። እሺ። ጉንፋን ከቶ አይራቀን፣ ደጋግሞ ያጥምቀን፣ ያንፍጠን ያንፍጠን ደጋግሞ ያንፍጠን፣ በጎርፍ ይጠራርገን፣ በንፍጥ የተሞሉ አንጎሎች ይጽዱልን አለ ቴዲ ቶማቶ። አንብቦ ሲጨርስ የመምህር ታከለን አይን ቀስ ብሎ አየው። ንፍጣም ነህ እንጂ እኮ ጥሩ ተሞክራለህ ሲለው ክፍሉ በጭብጨባ ተናጋ። አሁን ይሄ ያስጨበጭባል? ለምንድን ነው ያጨበጨባችሁት? ባንዴ ኩምሽሽ አለ። አሁን ይሄ ግጥም የሚያስጨበጭብ ነው? ተበርከኩ። ንፍጣም ሞላ ተበርከክ ተበርከክ በያለበት። ከአሁኑ ካልተቀጣችሁ አጨብጫቢ ሆናችሁ ነው የምትቀሩት። ተበርከኪ።